ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። የጳጉሜ 2 2014 የምሽት መረጃዎችን ወደ እናንተ ለማድረስ በቀጥታ ስርጭት ላይ እንገኛለን። ለሰዓቱ በርከት ያሉ መረጃዎችን ይዘናል። እነ ጌታቸው ረዳ ጩኸት ጀምረዋል። በዛሬው ዕለትም ተጠቃን እያሉ ነው። የውጭ አካላትንም እየተማጸኑ ያለበት ሁኔታ ነው ያለው። በዚህ ጉዳይ ላይ መረጃዎችን የማደርሳችሁ ይሆናል። ሌላኛው ነገር በየደቂቃው ነገራቶች እየተቀያየሩ ነው ሲል ወንድማችን ሱለይማን አብደላ የጦርነቱን ሁኔታ በማስመልከት መረጃ ደርሶናል። እሱንም ወደ እናንተ የምናቀርበው ይሆናል። ሌላኛው ደግሞ ወደ ኤርትራ የተሰማ ነው። ወደ ኤርትራ የኢትዮጵያ ሰራዊትን በተመለከተ የተሰማ አዲስ ነገር አለ። ከዚህ በኋላ ህወሓትን የሚያድናት ምንም ኃይል የለም ሲሉ ገልጸዋል። ኢትዮጵያ አይደለም ህወሓትን ሌሎች ሀገራትን ማንበርከክ የሚችል አቋም ላይ እንደምትገኝም ገልጸዋል። ይህንን የገለጹት እንግዲህ የኤርትራ ጦር ኃይሎች ጠቅላይ አዛዥ ናቸው። በዚህ ጉዳይ ላይ መረጃ የማደርሳችሁ ይሆናል። ሌላኛው የራያ ቆቦና የቆቦ ከተማ አስተዳደር ወጣቶች በትግል ጉዳይ ላይ ዛሬ ስብሰባ አድርገው ውሳኔ አስተላልፈዋል። ይህንንም ውሳኔ ምን ይመስላል ወደ እናንተ የማደርሰው ጉዳይ ነው። ከዚሁ ጋር በተያያዘ እንግዲህ በተለይ ደግሞ ጦርነቱ ከሚካሄድባቸው አካባቢዎች መካከል የአልውሃ አካባቢ የሚጠቀስ ነው። በዚህ ግንባር ላይ በዛሬው ዕለት ስለዋለው ውሎ ከጦር ግንባር የደረሱን መረጃዎች አሉ። እነሱንም ወደ እናንተ የምናጋራ ይሆናል። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በትህትና እጠይቃለሁ። ወደ ያዝነላችሁ የመጀመሪያው መረጃችን ስናመራ የወንድማችን ሱለይማን አብደላን መልእክት እናስቀድማለን። መልእክቱም እንዲህ ሲል ይጀምራል። በየደቂቃው ነገሮች እየተቀያየሩ ነው። ይህ ወታደር ግርም ከሚለይ ባህሪው በጠቢባን የተሞላ መሆኑ ነው። አሁን ፀሐይዋን ለመፈንጠቅ ዝቅ ብለው እየከረከሙ፣ ቆም ብለው እያዩ፣ በርከክ ብለው እያጨዱ፣ ቀጥ ብለው እየጠቆሙ፣ በማዶ የጠላትን አቅጣጫ እያከሱ መብረር ጀምረዋል። ድልቂያ የለም፣ ሰበር ዜና የለም፣ ይህንን ቆመጥ ነው ተቆጣጠር ነው የለም። ጠቅላይ ሚኒስትራችን እንኳን ስለ ጦርነት ትተው ስለ ስንዴ ልማት እየጻፉ ነው። የገረመኝ ነገር ግን እንዲህ ያለ ጠቢባን ወታደሮች ኢትዮጵያ መሬት ላይ መፈጠራቸው ነው። ያስገርማል። ጠላት ድምፅ በሌለው ሙሾ እያለቀሰ ነው። የተባበሩት መንግስታት ድርጅት ደብዳቤም እየጻፉ ነው። አድኑኝ የሚል የውስጥ ለውስጥ ጩኸት እያሰሙ ነው። በተባበሩት መንግስታት ድርጅት የኢትዮጵያ ተወካዮች ይህንን ነገር ብለዋል። እያንዳንዱ የትግራይ መሬት የኢትዮጵያ አካል ነው። እያንዳንዱ የኢትዮጵያ መሬት የትግራይ አካል ነው። የትም አልገባንም፣ የትም አልወጣንም ብለዋል። አሸባሪን የመዋጋት ግዴታ አለብን፣ እሱም ለወረረን መልስ እየሰጠን ነው ብለዋል። እናም ወገኔ ሆይ፣ ድቅድቅ ጨለማውን የሚገፋው የኢትዮጵያ ሰራዊት አንድ ቀን surprise ይዞልህ ይመጣል። አንተ ብቻ ደም ለግስ፣ ስንቅ በማዘጋጀት ወደ መከላከያ ተቋሙ በመቀላቀል፣ በገንዘብ በመርዳት፣ በሚዲያ ሐሰተኛ ፕሮፓጋንዳዎችን በማክሸፍ አግዘው። ድልና ድምቀት ለኢትዮጵያ ሰራዊት ይሁን፣ ሽንፈትና ውርደት ኢትዮጵያን በጀርባ ለወጋት ጁንታ ይሁን ሲል የጻፈው ወንድማችን ሱለይማን አብደላ ነው። እንግዲህ ነገራቶች አሁን ላይ በተለያዩ መንግስት በዘንድሮ ሁኔታ ላይ የተለያዩ ሰበር ዜናዎችን በየደቂቃው ከመንግስት ኮሚኒኬሽንም ሆነ ጠቅላይ ሚኒስተሩም ስለ ጦርነቱ አንዲት ቃል አልተነፈሱም። ለምን ይሆን? እሱን እንግዲህ የተያዘ የራሱ ጉዳይ ይኖራል። እንግዲህ እስከ ዛሬዋ ዕለት ድረስ ጦርነቱ ከተጀመረ ይህን ያህል ቀናትን ሲያስቆጥር የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ጦርነቱ አንድ ስንኝ እንኳን ሳይጽፉ ያለፉበት ሁኔታ ነው ያለው። ይህ ደግሞ በርካቶችንም አስገርሟል። ይህ ነገር ምንድን ነው እየተካሄደ ያለው የሚለው ነው። እንግዲህ ወደ ሌላ መረጃችን ከመሄዳችን በፊት ጌታቸው ረዳ በዛሬው ዕለት ትዊተር ላይ የጻፈውን ጽሁፍም በጥቂቱ መልከት የምንለው ይሆናል። እንግዲህ በኤርትራ በኩል ጦርነት ተከፍቶብኛል ብሏል። በዛሬው ዕለትም በራማ፣ ጻሮና ዛላምበሳ እንዲሁም በዳሎል ግንባር ጦርነት ተከፍቶብኝ ጥቃት ተሰንዝሮብኛል ሲል ገልጿል። ቀኑን ሙሉ በተለይ ደግሞ በአዲግራት ከተማ ዙሪያ ላይ በጥይት እየተመታ ነው ሲል ገልጿል። እንግዲህ ይህንን official ገጹ ላይ ጌታቸው ረዳ ነው። የኛ ኃይሎችም በምዕራብና በግንባር ከኤርትራና ከአብይ አህመድ ሰራዊት ጋር እየተፋለምን እንገኛለን። 2 ሳምንታት ሆነን፣ ምን ነው ዝምታው አልበዛም ወይ የሚል አይነት መልእክት እንግዲህ ለመላው ዓለም ማህበረሰብ ወይም ደግሞ ህወሓት ለሚፈልጋቸው ለተባበሩት መንግስታት ድርጅትና ለአሜሪካ ለምዕራባውያን የላከው ደብዳቤ ነው። እንግዲህ ትዊተር ላይ ብቅ የሚለው ጌታቸው ረዳ እየተሸነፉ በመጡ ሰዓት ሁል ጊዜ የሚያሰማውን ሮሮ በዚህ ሁኔታ ላይ አስቀምጧል ማለት ነው። እንግዲህ በዛሬው ዕለት ያለው ሁኔታ በተለይ አዲግራት ከተማ ዙሪያዋን እየተመታች እንደሆነ ከጌታቸው ረዳ የትዊተር መረጃ መረዳት እንችላለን። ከዚሁ ጋር በተያያዘ እንግዲህ ወደ ጦር ግንባር ዘለቅ ካልን አይቀር በጦር ግንባሩ ስላለው ውሎ ከጦር ግንባር የተገኙ መረጃዎችን መልከት ማለት ይኖርብናል። ከጦር ግንባር ከተገኙ መረጃዎች መካከል እንግዲህ በአልውሃ ሜዳ ለወያኔ ገሃነም ሆኖበታል ይለናል ወንድማችን አህሙ ከዛው ከግንባር። ትንታጉ የወሎ ፋኖና አይበገሬው መከላከያ ሰራዊታችን ጎብዬ ላይ በየጎሪው የመሸገውን ወራሪ መንጋ ከቦ እየወቀጠው ሲሆን፣ ላሁን በቃሊም በኩል ደግሞ ወልዲያን ይዛለው ብሎ ቋምጦ የነበረው ስግብግብ ኃይል በክንደብርቱ የአማራ ልዩ ኃይል አይቀጡ ቅጣት ተቀጥቶ ወደ ወትወትና መሃጎ ሙጃ ምልስ ፈርጥጧል ይላል። አልውሃ ሜዳ ለወያኔ ገሃነም ሆኖበታል። ጥምር ሰራዊቱ ሌላ ታሪክ እየሰራ ነው። ሁላችንም ከጥምር ሰራዊቱ ጎን እንሁን። ከሰራዊቱ ጎን በመቆም የወያኔን ፍጻሜ ራያ ምድር ማድረግ ይኖርብናል ሲል ወንድማችን አህሙ ከዛው ከአልውሃ ግንባር ይህንን መረጃ አድርሶናል። ክቡራን አድማጮች፣ እንግዲህ በተለይ ደግሞ በዚህ በአልውሃ ግንባር ላይ እንደ ከዚህ በፊትም ስንገልጸው የነበረው ያሰለፈው የኃይል መጠን እጅግ በጣም ከፍተኛ ነው። ከ100 እስከ 200 ሺህ የሚጠጋ ኃይሉን ነው በዚህ ግንባር ያሰለፈው። የኛ ኃይል ደግሞ ከዛ ጋር ሲመጣጠን እጅግ ትንሽ ነው። ሆኖም ግን ከፍተኛ ተጋድሎ እያደረጉ በርካቶች ሙትና ቁስለኛ እንዲሁም ምርኮ እየሆኑ ያለበት ሁኔታ ነው እንግዲህ ከግንባር የሚወጡ መረጃዎቻችን የሚጠቁሙት። ከዚሁ ጋር በተያያዘ እንግዲህ በዛሬው ዕለትም የመከላከያ ሰራዊት አጭር ጽሁፍ በ official ገጹ ላይ አስፍሯል። እሱም መነሻችን ኢትዮጵያዊነት መዳረሻችን ደግሞ ድል ነው ሲል ነው እንግዲህ የመከላከያ ሚኒስቴር በዛሬው ዕለት በ official ገጹ ይህንን ጽሁፍ ያቀረበው። ከህዝባችንና ከመንግስታችን የተቀበልነውን ትልቅ አደራ ቆጥረን እንደምናስረክብ ለአፍታም ቢሆን ተጠራጥረን አናውቅም። የሞራልና የጽናት ምንጭ ደግሞ ኢትዮጵያዊነት ነው። ለእኛ ከዚህ ስም በላይ ምንም ነገር የለም። ጀግንነትን በወሬ ሳይሆን በተግባር እያስመሰከርን የምንገኝ እኛ የታላቋ ኢትዮጵያ ሰራዊት ጀግኖች የአባቶቻችን ልጆች ነን ይላል። ኢትዮጵያን በደምና በአጥንታችን በማይናወጥ መሰረት ላይ አጽንተን ታሪክን እንደግማለን እንጂ ታሪክ አናበላሽም። ከምንም በላይ የምንሰራውን የምናውቅ መነሻችን ኢትዮጵያዊነት መዳረሻችን ድል ነው። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ትኖራለች የሚል አጠር ያለ መልእክት ለጠላትም ለወዳጅም ተገልጿል። እንግዲህ አሁን ወደ ኤርትራ ልውሰዳችሁና ሌላ መረጃ እንመለከታለን። እንግዲህ ከወደ ኤርትራ ደግሞ የተሰማው እጅጉን ልብ የሚያሞቅ መረጃ ነው። በተለይ ደግሞ በአሁናዊ ጦርነት ጉዳይ ላይ የተለያዩ ይዘቶች ቀርበዋል። ኢትዮጵያ አይደለም ህወሓትን ሌሎች ሀገራትን ማንበርከክ የሚችል ሙሉ አቅም ያላት ሀገር ናት ሲሉ ገልጸዋል። የኢትዮጵያ ጦር የህወሓት ወንበዴዎችን ለመያዝ ሙሉ ትግራይን ከቧል። ከእንግዲህ ህወሓት አመራሮችን የሚታደግ አንዳች ምድራዊ ኃይል አይኖርም፣ ካሉበት ተጎትተው ይወጣሉ ይላል። ጀግናው የኢትዮጵያ መከላከያ ሰራዊት አይደለም ለእነዚህ ወንበዴዎች የደደቢት ሽፍታና ለሌሎች ሀገራቶችም በቀናት ውስጥ የሚያንበረክክ ኩሩ ሰራዊት ሲሆን፣ የኢትዮጵያ ሕዝብና መንግስት ኢትዮጵያ በምታደርገው ማንኛቸውም ሕግ የማስከበር ዘመቻ ሁሌም ከጎኗ ነን ሲሉ የገለጹት ጀነራል ፊሊጶስ ወልደ ዮሐንስ የኤርትራ የጦር ኃይሎች ጠቅላይ አዛዥ ናቸው። እንግዲህ ስለ ኢትዮጵያ ኤርትራ ይህን ያህል እያለች ነው። ይህን የሚሉበት አንድና ዋነኛው ምክንያት እንደሚታወቀው ህወሓት አሁንም ካንሰራራች ኤርትራን ከመተናኮስ ስለማታርፍ ኤርትራኖችም በተለያዩ ሁኔታዎች ኢትዮጵያ ቶሎ ጦርነቱን ቋጭታ እነዚህ ወንበዴዎች እንዲያዙ ከፍተኛ ፍላጎት አላት ማለት ነው። ሌላኛው እንግዲህ ወደ ራያ ቆቦ እና የቆቦ ከተማ አስተዳደር በተመለከተ በዛሬው ዕለት ውይይት አድርገዋል። ውይይታቸውን እንደሚታወቀው አካባቢው በወያኔ በህወሓት የተወረረ መሆኑ ይታወቃል። ይህንን ተከትሎ አመራሮች እና እንዲሁም ወጣቶች በወልዲያ ከተማ ውይይት አድርገዋል። በውይይቱም የተቀመጡ ንድፈ ሀሳቦች አሉ። እሱን ተከታትለን እንመለስ። የራያ ቆቦና የቆቦ ከተማ አስተዳደር ወጣቶች ዛሬ ጳጉሜ 2 2014 በወልዲያ ከተማ ውይይት አካሂደዋል። ውይይቱም የህወሓት ወራሪ ቡድን በህዝባዊ ማዕበል ነው የመጣው፣ እኛም በህዝባዊ ማዕበል እንታገላለን፣ ከኢትዮጵያ መከላከያ ሰራዊትና ከጥምር ጦሩ ጎን ሆነን እንዘምታለን በማለት በትግል የሚሳተፉበትን መንገድ ከሚመለከታቸው አካላቶች ጋር በመምከር ወደ ትግል አደረጃጀት መግባታቸው ተሰምቷል። በህዝባዊ ማዕበል ከመዝመት አማራጭ የለንም ያሉት ወጣቶቹ፣ ሆኖም ለሀገራችን የኢትዮጵያ መከላከያ ሰራዊታችንና ጥምር ጦራችን አቅም እንጂ እንቅፋት የማንሆንበት ስልትን በመቀየስ ካለበት በፍጥነት ስልት በመቀየስ ካለበት በፍጥነት ይነገረን ሲሉም ገልጸዋል። ውይይቱን ከመሩት መካከል የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ እንዲሁም የተለያዩ አካላቶች ቦታው ላይ ተገኝተዋል። ያለ መከራ ጸጋ አይገኝም፣ ሁላችንም ወደ ትግል እንግባ ሲሉም መክረዋል። ከውይይቱ በኋላ ቀጥታ ወደ ትግል አደረጃጀት ዝግጅት መጀመሩንም ነው በዙ አጋጣሚ ከወጣቶችና ከወልዲያ ከተማ የተገኘው መረጃ የሚጠቁመው። ክቡራን አድማጮች፣ እንግዲህ ከዚሁ ጋር በተያያዘ የጦርነቱን ሁኔታዎች በየዕለቱ ለየት የሚያደርገው ነገር ዘንድሮ የመከላከያ ሰራዊት ፉከራ፣ ሰበር ዜና፣ የተለያዩ ነገር የሉበትም። እንዲሁም ደግሞ የመከላከያ ሰራዊቱ አምና ካየነው ጦርነት ጋር ስናስተያየው ፈቅ የሚል ሰራዊት አልሆነም። ለመጀመሪያ ጊዜ ብቻ ቆቦን ከለቀቀ በኋላ እንደምትመለከቱት የያዘውን ቦታ ይዞ የመከላከልና እንዲሁም ደግሞ በተለያዩ ግንባሮች ደግሞ የማጥቃት ስራውንም እየፈጸመ ነው። ሆኖም በግልጽ በመንግስት የማጥቃት እርምጃዎች ባይሰጡትም እንዲሁም ደግሞ የተለያዩ ሰበር ዜናዎች መከላከያ ሰራዊትም ሆነ መንግስት ይህን አደረግኩ፣ ይህን ተቆጣጠርኩ፣ እዚህ ቦታ ገባሁ፣ እዚህ ቦታ ወጣሁ የሚለውን ነገር ወደኋላ በመተው ከፍተኛ በሆነ ስትራቴጂ በሆነ አካሄድ ከፍተኛ ተጋድሎ እያደረጉ ይገኛሉ። እንግዲህ በቦታው ላይ የሚገኘው የመከላከያ ሰራዊት የተለያዩ አካሄዶችን ተጠቅሞ የህወሓትን የመጨረሻ በተለይ ደግሞ ወልዲያን ለመያዝ የነበራት ከፍተኛ ትግል የቋመጠበት ሁኔታ ነበረ ያለው። በጣም ቋምጦና ወልዲያን ይዣለሁ ብሎ የመናገር ደረጃ ደርሶ ከዛም አልፎ ደግሞ የህወሓት ሚዲያዎች የሆኑ ምዕራባውያን የወልዲያ ከተማ በህወሓት ተያዘች ብለው ያወሩበት ጊዜ ሁሉ ነበር። ይህ የሚያደርገው አንድና አንድ ማወቅ ያለባችሁ ጉዳይ ህወሓት ጦርነቱን የሚያከናውነው ለህዝብ ፍላጎት፣ ለህዝብ ሀሳብ ወይም ደግሞ ዓላማ ኖሮት አይደለም። ከውጭ የሚኖሩ ደጋፊዎች፣ የህወሓት ደጋፊዎች፣ የሳይበር ጦረኞች የነሱን አፍ ለማስያዝ ነው። በተለይ ደግሞ በተለያዩ ዓለም ላይ ሆነው ተቃውሞ የሚያደርጉ፣ ትዊተር ላይ የሚዘምቱ፣ social media ላይ የሚዘምቱ ሰዎች ከህወሓት የሚፈልጉት ነገር አለ። መፎከሪያ የሚሆን አንድ ከተማ እንዲይዝላቸው ይፈልጋሉ። ይህንን ነው እንግዲህ ህወሓት ለነዚህ ውጭ ላሉ ምንም አይነት ነገር ላልጎደለባቸው ሰዎች ሲል በርካታ ንጹሐንን ያስጨርሳል። ይህንን ያደርጋል። ከተማ ተያዘ ብሎ እዛ ያለው ይጨፍራል፣ ያጨበጭባል። የመበሻሸቂያ ወይም ደግሞ የአማራ ክልል ያለውን ነዋሪ ለማብሸቅ የሚጠቀምበት አንዱ ስትራቴጂ እንጂ ለጦርነቱና ለሁኔታዎች ምንም አይነት አቅጣጫና ፍላጎትና እቅድ ውስጥ የለም። እንግዲህ ከቅርብ ቀናቱ የምንረዳው ሁሉ ጌታቸው ረዳም ታደሰ ወረደም አንድ አይነት ነገር ነው ይዘው የመጡት። የአማራ ክልል ሚሊሻ፣ የአማራ ክልል ልዩ ኃይልና ፋኖ እኛ ብንማርከው ብንይዘው ወደ የትም አንወስደውም፣ መሳሪያውን ብቻ ተቀብለን ነው የምንሸኘው፣ ያው መሳሪያ አንሰጥም፣ የማይሆን ነገር ነው ብለዋል። እንግዲህ ይህንን ደረጃ ማለት የደረሱበት ሁኔታ ነገራቶች ምን ያህል እንደከበዱና እንደ በፊቱ እየፎከሩ አይደለም። የአማራ ልዩ ኃይል ፈሪ ነው፣ ፋኖ ፈሪ ነው፣ መከላከያ እንትን ነው ፈሪ ነው፣ እንዲህ አይነት ስራ ነበረ ሲሰሩ የነበሩት። ዘንድሮ ግን ያንን ነገር አልቻሉትም። ያለው የጥምር ኃይሉ ብርታት አግቶ ይዟቸዋል። አሁንም እንግዲህ ሁላችንም ከጥምር ኃይሉ ጎን በመሆን የበኩላችንን እንድንወጣ በዚሁ አጋጣሚ በዙ አጋጣሚ መልእክቴን ለማስተላለፍ እወዳለሁ። ከዚህ ባለፈ እንግዲህ የተለያዩ ግንባሮች ላይ እያየናቸው ያሉ ድሎች የሚያስደስቱ ናቸው። ከዚሁ ጋር በተያያዘ ደግሞ የህዝባዊ ደጀንነቱ ተጠናክሮ ቀጥሏል። በዛሬው ዕለትም ከተሰሙ መረጃዎች መካከል በተለይ ከአዲስ አበባ እጅግ በጣም በርከት ያሉ ስንቆች ለመከላከያ ሰራዊቱ ተሰጥተዋል። እንዲሁም ከሰሜን ሸዋ ከደብረ ብርሃን አካባቢ እንዲሁ ስንቅ ተሰጥተዋል። ከዋግምራ አካባቢ ማህበረሰብም ወደ 7 ሚሊዮን ብር የሚገመት ስንቅ ቀርቧል። ይህ ነገር ሰራዊቱን በከፍተኛ ሁኔታ የሚያነሳሳና ሞራል የሚሆን ነው። በዚህ አጋጣሚ ሁሉም ሊቀጥል ይገባል። ነገር ግን አንድ የማሳስበው ነገር እንዲህ አይነት ልገሳዎች ሲሰጡ እባካችሁ ከተቻለ ቀጥታ ግንባር ላይ ለሚዋጋው አካል ይሰጥ። ለዞን አስተዳደሮች፣ ለክልል አስተዳደሮች እንዲህ አይነት ነገር ከደረሳቸው እንደ አምናው አይነት ነገር እንዳይፈጸም በዚሁ አጋጣሚ አደራ ለማለት እወዳለሁ። ኢትዮጵያ ሀገራችን በልጆቿ ታፍራና ተከብራ ለዘላለም ትኖራለች። ወንበዴውም እንደለመደው የተለመደውን የሞት ካባ በቅርቡ ይከናነባል ብለን ተስፋ እናደርጋለን። ለሰዓቱ የነበረኝን መረጃ በዚሁ የምቋጭ ይሆናል። በያላችሁበት ዓለም ዳርቻ ሰላም ቆዩልኝ። ይህ መረጃ ደግሞ ለጠላትም ለወዳጅ የሚደርስ ዘንድ ሁላችሁም ቪዲዮን share አድርጉት፣ like አድርጉት። ፈጣን መረጃዎችና እንዲሁም ደግሞ ታማኝነታቸው 100% የተረጋገጡ መረጃዎችን ከወሎ ቲዩብ ማግኘት ትችላላችሁ። ወሎ ቲዩብን subscribe ማድረግ አትርሱ። ለሰዓቱ ያስኩትን መረጃ በዚሁ ቋጨው። ስለተከታተላችሁኝ ከልብ አመሰግናለሁ።